ሰላም በድጋሜ የዚህ ፕሮግራም ተከታታይ የሆናችሁ እህት ወንድሞቻችን በሀገር ውስጥም በሀገር ውጭም ያላችሁ እንደምን አላችሁ እያል ከክፍል አንድ የቀጠለው ክፍል ሁለት በሕይወት በሰው ልጆች ላይ የሚደረጉ የሕይወት ምስቅልቅል ለማግኘት ብሎ ማጣት፣ ለማጣት ብሎ ማግኘት የሚደረጉ የፈተና ውጣ ውረድ በመንፈሳዊ ክህሎታቸው ላይ የሚያደርጉት በዓለማዊ ላይ ከሚደረገው ውጊያ በላይ ሰዎች የሚያደርጉት ውጊያና ውጣ ውረድ ክፍል ሁለት በአባታችን ቃል የምንሰማ ይሆናል። እንዲሁም ሰዎች ራሳቸውን ለማዳንና ለማትረፍ ከመኖርም በላይ ኃያላን ለመሆን ለመምሰል ብለው በገንዛ ልጃቸው በቤተሰባቸው ላይ እያስደገሙ በደብተራ፣ በጠንቋይ፣ በመተት ልጅና ቤተሰቦቻቸውን አስደግመው የራሳቸውን እድል ለመክፈት ሲሉ አሁን ያሉበትን ስቃይና መከራ እዚህ ፕሮግራም ከመጡ በኋላ ደግሞ አምነው ተጠምቀው ንስሐ ገብተው በዚህ ፕሮግራም መጠው ድነው አሁን ያሉበትን ሕይወትና ትላንት የነበራቸውን ሕይወት ክፍል ሁለት ከክፍል አንድ የቀጠለውን ከአባታችን እንሰማለን። መልካም ቆይታ። አባታችን ይቀጥሉልን እስኪ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ እንደ ቃሉ እንደ እግዚአብሔር ፈቃድ ይህንን የሰው ልጅ ተሞክሮ የሰው ልጅ ጉዳትና ጥቅም ያለውን ነገር ዛሬ ደግሞ ቀርብ ያለው። አዎ እንግዲህ የአንድ እህትማማቾች እና የባልና የሚስቶችን ችግሮች ነው የምናገረው። በአንድ ላይ የተያዘ ስለሆነ የአንድ ቤተሰብ ስለሆኑ የአንድ ቤተሰብ ደግሞ እነሱም መጀመሪያ እናት ልጇን ሴት ልጇን ይዛ መጣች። ከዛም ሴት ልጇ እያንዳንዱ እኛ ጋራ ይህንን ይደረግባችኋል፣ ይሄ ይፈርስባችኋል ሲባሉ የደነገጡበት ሁኔታም አለ። ከዛም እነኚህ ልጆቻቸውን ያደረጉት የሴቷ አላወቀችም፣ በልጇ በወንድ ልጇ እንደተደረገም አላወቀችም። ባልየም በድብቅ ነው። ሴቷ ሚስትየዋም ልጇም ልጇን በድብቅ ነው ያደረጉት። ከዛም ነጋዴ ናች፣ እሷ ነጋዴ ነው፣ እሱም ደግሞ እሱ ያው እሱም እንደዚሁ ነጋዴ ናቸው።
ባልና ሚስት ማለት ነው።
አዎ፣ በትምህርት ደረጃ ላይ እና በንግድ ላይ ነው የሚሰራው። እሱ መምህር ነው። ያው መምህርነቱ ይቀጥላል። በዛ በተረፈ ደግሞ ንግድ የሚሰራ። ከዛም በጣም እነሱም በወለዱበት ጊዜ በጣም ተቸግረው ተጠምተው እርቧቸው ተቸግረው ነበረ። ሲጋቡም በድህነት ነው የተጋቡት። ገንዘብ አጥተው ሲንከራተቱ በቀን ስራ ላይ ነው የተገናኙት። ከዛ ግራ ግብት ተላቸው በአንዳንድ በጓደኛ በሱም በሷም በኩል በጓደኛ በኩል እነኝህን መናፍስቶችን የሚያገኙበትንና እድል መክፈቻ የሚያደርጉበትን ቦታ ያገኛሉ። ሲያገኙ ሲሄዱ ያው አምልኮ ቦታ ነው። እሱም ከባድ ከባድ አምልኮ የሚመለክበት ቦታ ወንዝ ወንዘኛ የሚባሉ በወንዝ የሚመለክ አጋንንት የሚሳብበት ቦታ ነው የሄዱት። ከዛም እነኚህ ልጆች ሚስትየዋ ልጇን ይዛ መታ እንድትድን የፈለገችው ያልሄደችበት ያልሞከረችበት ልጇ ስለታመመች ያው ትምህርትም የለም ደብተርም ትትዝ ያስጠላታል። ዝም ብላ ታለቅስባታለች። መብል እንደ ጉድ ነው የምታቅበሰብሰው ልጇ። በቃ ብትበላ አትጠግብም። በጣም ትሰቃይ ነበረ። ግን እነሱን በዚህ እንዳደረጉ ያው አግኝተዋል፣ ሰርተዋል፣ ሁሉ ነገር እንዳገኙ አለ። ነገር ግን አግኝተው ነበረ። ግን ብዙ ነገሮች ደግሞ ተመሳሳይ ይመሰቃቀሉባቸው ነበረ። ከዛም ግራ ተገብቷቸው እነኛ የሚያመልኩበት ቦታ ቦታው ፈረሰ፣ አገልግሎቱ ፈረሰ። ልጆቹ ግን አይምሯቸው ተወሰደ፣ ደነዙ፣ ከውትት በቃ ተወንዱ ልጅ ሴቷ ልጅ በቃ አሁንም እህል አምጡ ነው፣ አሁንም እህል አምጡ ነው፣ አሁንም እህል አምጡ ራበኝ ነው።
እነዚህ ልጆች ይቅርታ አባ ግልጽ እንዲሆንላቸው እነዚህ ሴትና ወንድ ልጆች እነዚህ ነፈዙ የምንላቸው እናትና አባታቸው አስደግሙባቸው ነው።
አዎ በልጆቻቸው ነው። አሁን እኮ ልመጣ ነው። እድላቸውን በልጆቻቸው ነው ማግኘት የፈለጉት። በልጆቻቸው በኩል ነው እድል ለማግኘት እና እንጀራ ለማግኘት ሀብት እንዲከፈትላቸው ስራ እንዲከፈትላቸው ያደረጉት። ከዛ የልጆቻቸው እድል ነው። በልጆቻቸው እድል ይህን በልጆቻቸው ማድረግ ትችላላችሁ ብለው እሱም ባልየውን በድብቅ ነው፣ ልጅዋን በድብቅ ነው ያደረጉት። ከልጇ ላይ ወዟን ወስዶ አድርጋለች፣ ከልጁ ላይ ወዙን ወስዶ አድርጓል።
ባልየው ከወንዱ ልጅ፣ እናትየው ደግሞ ከሴቷ
አዎ፣ ከሴቷ።
ከዛም ያተደረገ እዚህ መታ ያልገባችበት ያልሄደችበት ቦታ የለም። ጸበልም ወስዳታለች፣ ሞክራለች፣ ምንም አልዳነችም። ይች ልጅ ከዚህ መናፍስት ትድን አልቻለችም። እኛ ፕሮግራም ላይ መጣች። ስትመጣ የመጀመሪያ ትምህርት አገልግሎት አለ። ትምህርት አገልግሎት እጅ ላይ የምትታሰር ማህተብ አለችና እሱም ማህተብ ለ500,000 ዓመታት በምድረ በዳ በጫካ ያሉት አባቶቻችን የጸለዩበት አጋንንትን ለጊዮን ማሰሪያ አድርግልን ጌታችን አምላካችን ፈጣሪያችን ወይ ብሎ የተማለዱበት የጸለዩበት ነውና አጋንንትን ማሰሪያ ነው። ከዛ ይቺ ማህተብ ትታሰረች በኋላ ለሀብት መሰብሰቢያ፣ ለግርማ ሞገስ፣ ለመስተፋቅር፣ ለተለያዩ ነገሮች አድርጋቸው ከሆነ ያ ነገር ይፈርስባቸዋል፣ አይሰራም ሲባሉ ይህ ነገርማ ሀብቶቻችሁ በአጋንንት የመጡ በዚህ በልጆቻችሁ ወይም በራሳችሁ ያማደረጋችሁን ነገር ካለ ሀብቶቻችሁ ንብረቶቻችሁ እንዳለ እሱ ያመጣው ስለሆነ መንፈስ አጋንንት ያመጣው የሰበሰበላችሁ ስለሆነ ያ ሁሉ ይፈርስባቸዋል። ግርማ ሞገስ ያደረጋችሁ ነገር ካለ እሱ አይቀር በቀለበት እና በንቅሳት በተለያዩ ነገሮች ያደረጋችሁን ነገር ስላለ ታለ እሱ ይፈርሳል። ይህንን የማትፈልጉ ሰዎች የሚፈርስባችሁ ስለሆነ በስራ ማግኛ ምናምን ያደርጋችሁ በስራ ቦታ በጓደኛ በባልንጀራ ትቀርቡ፣ በስራ ቦታ ትቀርቡ የሰው መስተፋቅር የህብረተሰብ መስተፋቅር አድርጋቸው ከሆነ ይህንን ሲባሉ በቃ ልጅቷ ሴትዮዋ ላበላብ ንብረቶቹ ይጠፋሉ ሲባል ላበላብ ሆነች፣ አልቻለች።
እሷ ታውቃለች።
አዎ አልቻለችም። ያንን ልጇንም ወንድ ልጁም እንደዚህ የሆነ በዘነበረ ልጇንም ገና መንገድ ላይ እየመጣ ነበረ እየጠበቀች በነበረበት ሰዓት ላይ ያው እንግዲህ እዚህ ፕሮግራም ላይ ይህን ስትደነግጥ ጥላ ሄዳለች። ይህንን መናገር ስላለብኝ እንደመለሳ እንድትመጣ እንድትማርን ስለምፈልግ ነው ይህንን መናገር የምፈልገው። ያለውን ነገር እንድትመለስልን ነው።
አሁን
ባልየው መጥቶ አሁን የባልየው እሷ አልተመለሰችም እስካሁን። ልጅቷም እንደታመመች ነው፣ አልተመለሰችም። ከዛ ባልየው መጥቷል።
ያስደገመችባት ልጅ ማለት የገዛ ልጇ
የገዛ ልጇ እሷ አልመጣችም። ከዛም ልጆቻችን ይዳኑ እንጂ እኛ ችግር የለም ብለው ነበር ሀሳባቸው። እነሱ ንስሐ ሳይገቡ እንዴት ነው ልጆቻቸው የሚድኑት? ስለዚህ እኛ ንስሐ ታልገባችሁ በፍጹም አትድኑም፣ አይድኑም ልጆቻችሁ ብለን መለስናቸው። ከዛም ባልየው እንደምንም ለምኖ በቃ እሺ ምናምን ብሎ እሱ ንስሐ ገባ። እሷ እንዴት የሁሉ ንብረት ይፈርሳል ብላ አሻፈረኝ፣ የውሸት ናቸው ብሎ እኛን ወደ አልተገባ ውስጥ ለማስገባት ፈለገች። ከዛም ተመሰገነው ባልየው እኔ በቃ ተልጄ የሚበልጥብኝ ንብረቱ ተፈረሰ ይፍረስ አለ። ንስሐ ገባ። ልጅን ይዘህ ጸበል ግባ ተባለ። ልጁን ይዞ ጸበል ገባ። ልጁ ዳነ። ባልየው የሚያደረገው እንደዚሁ ነበረ ያደረገው በወዙ ነው። በዚህ ተበብቻና ተበብቻው ወዙን ቆርጦ ነው የወሰደው። በዚህ እድል ይሆንለታል፣ በልጅ እድል ይሆንለታል ተብሎ ነው። ያ እንትኗ ደግሞ በፀጉሯ ነው። የሴቷ በፀጉሯ ነው የተደረገው።
ስለዚህ ባልና ሚስት በሁለት ልጃቸው አድርገዋል ማለት ነው። ባልና ሚስት ስለማድረጋቸው ባልና ሚስት ያውቃሉ ሁለቱ
ያውቃሉ። አሁንማ በፊት አይተዋወቁም፣ ማድረጓን አይተዋወቁም ነበር፣ ማድረጉን አይተዋወቁም ነበር።
ባልም በሚስጥር ነው ያደረገው ማለት ነው።
አሁን በሚስጥር ነው፣ ሁሉም በሚስጥር ነው። አሁን እኛ ጋር ተቀረበ ነው ሚስጥር ያልሆነው። ሙሉ ሁሉ ነገር ተገለጠላቸው፣ ተነገራቸው። ራሳቸው ስለሆነ ይሄን ይሄን አድርጋቸዋል ብሎ ተነገራቸው። ሚስትህም ይሄን አድርጋለች፣ እሷ መጣ አሜን ብላ ታልመጣች የእሷ ያደረገችው አትድንላትም ተብሎ ተደረገ። እኔ ልጄ ማዳን እፈልጋለሁ ብሎ እንደገና የእሷን ገና የእግዚአብሔር ከመጣ ደግሞ እሷ ማምና ተመጣች።
ይህንን ሙሉ ቪዲዮ ተሰርቶ ራሳቸው መጥተው ራሳቸው እንዲናገሩ እናደርጋቸዋለን። እንግዲህ በዚህ መንገድ እንቀጥላለን ማለት ነው። እና እሱ ልጁ ዳነ፣ ሰውየውም ከበሽታው ዳነ፣ ከሁሉ ነገር ዳነ። አሁን በሙሉ ጤንነት ላይ ይገኛሉ ማለት ነው።
አሁን የባለቤቱ እና የሴቷ ልጅ ነው የቀረ ማለት ነው።
አሁን የሴቷ ልጅና የባለቤቱ ነው የቀረ። የልጅቷ አሁን እነሱ ሚስትየዋ ተመታች፣ ንብረቱን የእሱን በሱ በኩል የመጣውን ንብረት ታፈረሰ ልትመጣ ትችላለች። አሁን ሙሉ ለሙሉ ድሃ እንደበፊቱ እንደ ጥንት እንሆን ነው ወይ በልጆቻችን ታደረግን፣ አንተም በልጅህ እኔም በልጅ ስላደረገው እንዴት አድርጎ ይሆናል?
ፍራቻ ማለት ነው።
ፍራቻ ነው።
የልጆች ህይወትስ?
የልጆቹ ህይወቱማ በቃ እንደዚህ ይቀጥል ነበር። ሳዳኑ የልጆቹ ህይወት እንደዚህ ይቀጥል ነበር።
ነፍስ ሆኖ የሚቀር አንደኛ ደግሞ ከዕለታት አንድ ቀን የሚያደርጉትን ነገር ሲያስተጓጉሉ ልጆች ወደ ሞትም ሊደርሱ ይችላሉ።
አዎ።
በህይወት ላይኖሩም ይችላሉ።
አይኖርም። እና ሄደው እንኳን እንዳያስፈርሱ ያ እንትኑ አገልግሎቱ በአውሊያ የሚያመልኩት የደብተራው ያ በአውሊያ የሚያደርጉት የወንዘኛዋ እንትኖች ተዘግተዋል፣ ቆሟል። በአሁኑ ሰዓት ተጋልጠው ተይዘው ታስረዋል። ማድረግ አይችሉም። ግን ግብሩን ሄደው እዛ ይገብረዋል። ቦታው ላይ ይገብራል። ቦታው ላይ የሆነ ቤት ከዛ ያ ቤቱ በጣም የሚያምር ቤት ነው። ሁሉ ነገር ውስጡ እንደ ቤተክርስቲያን ተደርጎ የተሰራ ነው። ከዛም ደግሞ እዛ ጋር ቤት ይገባሉ። ቤት ሁሉ ነገር ይቀበላሉ። ያንን ከተቀበሉ በኋላ ወንዝ ነው ሄደው ግብሩን የሚሰጡት። ከዛ እንደዛ ያደረጉ ነበረ። አሁን የተመሰገነ ይሁን። እነኚህ የእኛው ድኗል። አሁን የዚህኛው ነው የሚቀረን። እነሱም ይህንን የምናደርገው አሁን ለሁሉም መማሪያ ስለሚሆን እሷም እንድትሰማ እንድትመጣ ነው ስለምንፈልግ ነው ይሄን ያደረግነው። እኛ ሰው ማዳን እንጂ ሰውን ማሰናከል ስለማንፈልግ ሰው እንዲድን ነው የምንፈልገው። ይህንን አንድ ይሄን ሰርተናል። ቀጣይ ደግሞ የምንሰራ በትክክለኛው እሱም በሀገር ውስጥ የሌለ ውጭ የሆነ ነው። እሱ ውጭ ሆኗል። አሁን ውጭ ነው ያለ። ብዙ ነገር የተደረገ ንብረት አለ። እሱን ቀጣይ እንሰራለን። እግዚአብሔር ይህንን ተከታትላችሁ እግዚአብሔር ወዶ እና ፈቅዶ ተከታትላችሁ ሁላችሁም ከዚህ በችግራችሁ እንድትድኑ ይህንንም እንደዚህ ያደረጋችሁ ነገር ካላችሁ ባትመጡ ይመረጣል። ሁለተኛም ደግሞ አምናችሁ ሁሉ ነገር ታደርጋችሁ ይህንን እንዲባረክላችሁ ሁለተኛ በእናንተ የሚያደርጋችሁትም ሆነ በልጆቻችሁ ያደረጋችሁት ነገር ካለ እንዲባረክላችሁ እምነት ነውና ይህ እንዲስተካከል ይቻላል። እግዚአብሔር ታመን ነው አጋንንቱን እዛ ጋር በአጋንንት የመጣውን ሙሉ ለሙሉ አስተካክሎ ወደ ራሱ ሊያደርግላቸው ይችላል እና ስለዚህ ዋናው እምነት ነው፣ ወደ እግዚአብሔር መመለስ ነው። እግዚአብሔር አንድ የፈጠረን አንድ አምላክ ነው። ከዚህ ውጭ የተደረገ ነገር የለም። እግዚአብሔር ከእናንተ ጋር።